ብዙ ናቸው እና እነሱ ሁሉ አሉ። ከዛ ሳያቸው ደነገጥኩ። ሁሉንም በቴሌቪዥን አውቃቸዋለሁ። መስፍን 20 ብር ይዟል፣ እኔ 10 ብር ነው ያዝኩት። 10 ብሩንም ከጎረቤት ተቀብዬ ነው። Intimacy ያችን የፍቅረኝነት ሳይሆን የወዳጅነት ነው። ሰው ጎትጉቶ ካላዋራኝ ምን ረጅም ሰዓት ዝም ልልም እችላለሁ። እነኚህ ነገሮች attack ማድረጋቸው ግን አይቀርም። እዛ ወንበሩ እንደዚህ ድንገት balance ኡን አጣ፣ ወደቀ። አትጣይም ነገር ተቆጣኋት። በቃ የምችለውን ያክል እንዴት እንደዚህ ታደርጊያለሽ? በቃ ይህንን ስናደርግ ማንም አያውቅም። ወንድሞቼ የማያውቁም፣ እህቶቼ የማያውቁም፣ የእሷም ማንም አያውቅም። እንዴት ብዬ ልንገርህ፣ ይሄ በጣም ከባድ ነው። ማለት እኔ ከዚህ በኋላ ከአንቺ ጋር መኖር በጣም ይከብደኛል። ዮናስ ሰለሞን እባላለሁ። ተዋናይ ነኝ። ያው የትምህርት ደረጃዬ ያው እንደ ማንኛውም ሰው ከዚህ ቦሌ high school ነው የተማርኩት። Elementary ደግሞ ነፃነት ብርሃን የሚባል አለ፣ እዛ ነው የተማርኩት። ከዛ father ቤት ተስፋዬ አበበ ጋር ገባው። ከዛ በመቀጠል ደግሞ ዩኒቨርሲቲ ከመግባቴ በፊት ራክማኖቭ የሚባል ነበር። እዛ ራክማኖቭ ገባው። እዛ ተምሬ ያው COC የሚባል አለ አይደል? COC ተፈትኜ ዩኒቨርሲቲ ገብቼ አሁን በ theatrical art ዲግሪ ያለኝ ማለት ነው። የምኖረውም በዛ ነው። እንግዲህ ብዙ ሰው እንግዲህ በአብዛኛው ከልጅነቴ ከፍላጎቴ ከምናምን ይላል። እኔ ግን በአጋጣሚ ነው። ለብዙ ሰዎች ተናግሬያለሁ። እኔ ተዋናይ ለመሆን ፕሮግራም አልነበረኝም ከልጅነቴ። ግን አልፎ አልፎ ትምህርት ቤት ውስጥ እንደዚህ ዝም ብለሽ ትሰሪያለሽ። አሁን ለምሳሌ ማን አለ መሰለሽ አብሮኝ የነበረ አሌክስ ኦሎምፒያ የሚባል ታውቁት እንደሆነ ድምፃዊ ነው። እሱ ደፋር ነው እና አሁን አለማየሁ ተክሌ ኪዳኔ ይባላል። ከኔ ጋር አንድ class አብረን ነበር የምንማረው እና ድሮ ያው 120 የሚባል አለ አይደለም? 120 የሚባለው ላይ እዛ ምናያት የሆነች አጫጭር ፕሮግራም ነበረች። እሷን የሙዚቃ period በሚኖርበት ጊዜ እሱን ኮፒ አድርገን ትንሽ ልክ 10 ደቂቃ ምናምን ይሰጠናል። እዛ ላይ እናቀርብ ነበር። እሱ ደፋርም ስለሆነ እኔንም ያደፋፍረኝ ነበር እንጂ ከዛ ባለፈ እኔ ተዋናይ ለመሆን ምንም ፕሮግራም አልነበረኝም። ምንድነው የሚሆነው? መስፍን የሚባል ጓደኛ አለኝ። መስፍን ከበደ ይባላል። በፊት የዓለም ሲኒማ ስራ አስኪያጅ የነበረ። እሱ እንደዚህ ግጥምና ዜማ ምናምን ይሞክራል። ከዛ ከሆነ ሰዎች ጋር ሲተዋወቅ ለምን father ቤት አትሄድም? ተስፋዬ አበበ ጋር ብትሄድ የበለጠ ብዙ እውቀት ታገኛለህ ይሉታል። ከዛ እዛ ሄዶ ሲያይ እዚህ ቦታማ ድሮ ዮናስ እዛ elementary እያለ እኛ ትምህርት ጨርሰን ማትሪክ ስላልመጣልን ማለት ዩኒቨርሲቲ የሚያስገባ ውጤት ስላልመጣልን ያው ሰፈር ቁጭ ብለናል እና እንደዛ ስለሆነ ለምን ዮናስ ለምን ከኛ ጋር አይመጣም ብሎ በፊት እሱ አብረን ስለታ አንድ class ስለነበረ ከዛ ይዞኝ የት ሄዳል? ተስፋዬ አበበ ጋር ይዞኝ ይሄዳል። ተስፋዬ አበበ ፒያሳ አፍሪካ አንድነት የሚባል ትምህርት ቤት አለ። እዛ ካፌ ቁጭ ብሏል። እንደዚህ ያው father ያስፈራል። እንዲህ ዝም ብለን የምናናግረው ሰው አይደለም። በኋላ ሂድና አናግረው፣ ሂድ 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 አናግረው አለ። እሺ ብዬ father እኔ ቲያትር መስራት ፈልጋለሁ ስለው ግባ አለኝ። ምን አለ ምን አለ አለ። እኔ እንጃ ግባ አለ ግባ ብሎኛል። ግባ አለ። አዎ እንዴት? እኔ ምን አውቃለሁ። እኛን እኮ በአንድ ሳምንት አስቆይቶ በሁለት ሳምንት ከሚቀጥለው ሳምንት በኋላ ነው ያለው ሚለን ኑ ሚለን እንዴት በአንድ ጊዜ ግባ አለ? እኔ አላውቅም። ከዛ ገባው። ስገባ እነ ይገረም ደጀኔ ያሉ እነ ማንቼ እነ ረቂቅ ተሾመ አለች፣ ዮሐንስ ተፈራ ጆኒ ዳጊ ሆኖ በብዛት ዳጊ ነው የሚታወቀው። እነ ኢዮብ አሰግድ የሚባሉ ነበሩ። ብዙ ብዙ እና ማርታ የምትባል አሁን ደራሽ ላይ የምትሰራለች መሰለኝ ማርታ አለች። እንደገና ደግሞ ብዙ ናቸው እና እነሱ ሁሉ አሉ። ከዛ ሳያቸው ደነገጥኩ። ሁሉንም በቴሌቪዥን አውቃቸዋለሁ። እንዲህ እነዚህ ጋር እንዴት ብዬ አብሬ እሰራለሁ ብዬ ወጥቼ በዛው ቀረሁ። ከዛ አሁንም መስፍን ተስፋ አልቆረጠም። ማስታወቂያ ይወጣል በየቀበሌው በየቀበሌው ይወጣል። ምንድን ነው የሚወጣው? የራክማኖቭ የሚባለው ትምህርት ቤት ማስታወቂያ ይለጥፋል። በሰፈር ውስጥ ስነ ምግባር ያላቸው ጥሩ ጥሩ ልጆችን ፈልጉና ላኩልን፣ እኛ በነፃ እናስተምርላችኋለን ይላል። ቀበሌ ማስታወቂያ ተለጥፎ ማለት ነው። ረና ዮናስ እንሂድ እስቲ የሚባለውን ሄደን ስናይ መስፍን 20 ብር ይዟል፣ እኔ 10 ብር ነው ያዝኩት። 10 ብሩንም ከጎረቤት ተቀብዬ ነው መሳፈሪያ ብቻ ተብዬ ማለት ነው። ከዛ ሄደን እሱ ተመዘገበ። 20 ብር ነው መመዝገቢያው። እሱ 10 ብር ለመታወቂያ no 20 ብር ለመታወቂያ፣ 20 ብር ለጽዳት፣ 10 ብር ለመታወቂያ ይከፈላል። እኔ 10 ብር ብቻ ነው ያዝኩት። ከዛ እንደዚህ ይሄ አትክልት ላይ የሚቀመጥ ድንጋይ አለ አይደለም? እዛ ላይ ቁጭ ብዬ ቢሮ እንደዛ ፊት ለፊት ነው። ግርማ በቀለ ከምሲ ይባላል መምህሩ፣ የቤቱ ትምህርት ቤቱ ባለቤት። ቀጥታ ይወጣል ከእንትን ይወጣል ከቢሮ ውስጥ ሲወጣ ነው ቁጭ ብያለሁ። አንተ አትመዘገብም እንዴ አለኝ። አይ እኔ የምመዘገበው ጋዜጠኝነት ነው። ለምን ነው ጋዜጠኝነት የምትመዘገበው? እስከ እንግዲህ እስከዛ ድረስ father ቤት ሄጄ ምን ብዬ እስከዛ ድረስ የተዋናይ እንትን አልነበረኝም። ተዋናይ የመሆን አለ አይደለም ነኝ ይኖረኛል ወይ የ acting አቅም አለኝ የሚለውን ነገር እስካሁን ድረስ አልነበረኝም። በኋላ no ተመዝገብ፣ ቲያትር ተመዝገብ አለኝ። አይ የያዝኩት 10 ብር፣ እሱንም ቢሆን ሂድና 10 ብር ተመዝገብና ነገ 20 ብር አምጥተህ ትከፍላለህ አለኝ። እሺ ሄድኩኝ፣ 10 ብር የመታወቂያ ከፈልኩ። በሚቀጥለው ቀን ጎረቤት ሰጠኝ 20 ብር፣ በዛች ተመዘገብኩ። ያው እስካሁን ድረስ አለው ማለት ነው። የመጀመሪያ ፍቅረኛ ማለት ብዙ አይደለም። እኔ በመጀመሪያ ፍቅረኛ ብዬ የምላት እንደ ፍቅረኛ አይደለም፣ like እንደ ዝም ብሎ ጓደኝነት ምናምን ነው እንጂ እንደ ፍቅረኛ አይነት አይደለም። በእርግጥ ትምህርት ቤት በምንማርበት ጊዜ theatrical art ራክማኖቭ በምንማርበት ጊዜ አንድ ጓደኛ ነበረች እና እሷ አሁን ያው በዛን ጊዜ ምንም አንተ ምንም ነገር ፕሮግራምም ስለሌለኝ የጓደኛ የመቀጠል ፕሮግራም ስለሌለኝ just እንደ ጓደኛ ነበር አብረን የኖርነው። ማለት አብረን የምናሳልፈው እንደ ጓደኛ ነው እንጂ በጣም እንደ intimacy ያችን የፍቅረኝነት ሳይሆን የወዳጅነት ነው። እና እኔ ያው እዛኔ ምንም ነገር የለህም ብዙ እንትን የለህም እና ወደ ራቅ ያለ መንገድ መሄድ አትችልም። So የነበረኝ የጓደኝነት economical ተጽዕኖ ስለነበረው ራቅ ብሎ ለመሄድ አልተቻለም እና ወዲያውኑ ነው የተቋረጠው። ወዲያው ተቋረጠና እሷ አሁን አግብታ ነው የምትኖረው። ሶስት ልጆችም I think ወልዳለች መሰለኝ አላውቅም። እንደዛ ነገር ነው እና ብዙ እኔ የ affair ነገር ብዙ የለኝም። በጣም እንትንም ስለሆንኩኝ ተፈጥሮዬም እንትን ያለ ነው፣ የተገደበ ነው፣ የተቆጠበም ስለሆነ ብዙ የዚህ አይነት እንትን የለኝም። አዎ በቃ እንዴት መሰለ እኛ የምንሰራት አሁን እንደው ልብ ብላችሁ ከሆነ የዛን ጊዜ ከቀን ቅኝት በኋላ መንታ መንገድ የሚባል የተከታታይ ሬዲዮ ድራማ ነበርና እዛች ላይ የምናገኛት እንደው እንደ ታዋቂዎቹም አይደለም፣ ያው ጀማሪ ስለነበርኩኝ የዛኔ just በቃ ትንሽ ብር ነው የማገኛት። እሷንም ትራንስፖርት አድርጌ ምን ብዬ ከእሷ ጋር እንደዚህ እንደ ልብ የምጫወትበት እንደ ልብ የማወራበት እንትን አይደለም፣ ደስ እያለህም አይደለም። እኔ ያለኝ የእንትን ፈጣን አይደለሁም፣ በዚህ ነገር ላይ ፈጣን አይደለሁም። In a sense እንዴት ነው አይመጣልኝም ከሴት ጋር ወሬ እንዴት ብዬ ልንገርህ። አሁን በጣም ወይ ዝም ብዬ ወይ የማነብበት ይሆናል ወይ እንደዚህ ነገር እና ትኩረቴ ሁሉ ይህንን ሙያ እንዴት achieve አደርገዋለሁ ነው እንጂ just ጓደኛ ይዤ ምናምን ይዤ ምናምን አይደለም። እና በዚች በማገኛት ገንዘብ ለራሴ ሳልሆን እንዴት ጓደኛ ይዤ አብሬስ እንዴት ዘልቃለሁ? እንትን ያደርገኛል፣ frustration ውስጥ እገባለሁ። You see አሁን እንዴት ነው ድሮ ታስታውሳላችሁ? አንድ ሬዲዮ ድራማ ነበር፣ ሰው ሳትሆን ሰው አትፍጠር የሚል እንደዚህ ነበር። እናንተ እንኳን አልደረሳችሁም። እና እሱ ይደውልብኛል ጭንቅላቴ ላይ እና እኔ ምን አለኝና ነው አብረን ተጫውተን ወይም 300 ብር 400 ብር ትሆናለች የምትመጣው፣ ገብቷል። እሷ የምትገኘው ወይ በ4 ወር ነው ወይ በምናምን፣ ከዛ ውጪ ምንም ገንዘብ የለም። So ትምህርት ቤት በእርግጥ ብዙ አያስከፍሉንም፣ ግን ያው ትውላለህ እዛ ስትውል ምሳህን ትጠቀማለህ፣ ምን ትላለህ ምናምን። ይህ ሁሉ ሲሆን እንዴት አድርገህ ለጓደኛ የሚተርፍ ለራስህ ሳይሆን ገንዘቡ ለጓደኛ የሚተርፍ ገንዘብ እንዴት ታገኛለህ? So በዚህ ምክንያት ነው እንጂ በጥላቻ ወይ በመጣላት ወይም በመናናቅ ምናምን አይደለም። Positively ነው በቃ። ግን ምንድነው መሰለ ልጅቷ በጣም መልካም ሰውም ናት። አንቺም ስለተለያየ ሳይሆን ጥሩ ልጅ ነበረች እና ምንድነው የምታስበው እሷ direct ወደ serious የሆነ life መኖር ትፈልጋለች። Serious ማለት አብረን እንድንኖር ማለት እንዴት ነው? አዎ እንደዛ ነገር እንደ ትዳር ነገር ምናምን ነው የምታስበው። እኔ ደግሞ ገና ጀማሪ ነኝ። ሙያውም ያኑረኝ አያኑረኝ እንኳን ራሱ እንትን ላይ አይደለሁም፣ እርግት ያለ አይደለም። እሱ ስላልሆነ እንዴት ከራሴ ጋር በጣም ብዙ ጊዜ እጋጭ ነበር። እና እሱን እንደዚህ direct እንደዚህ ይሄ መጨረሻ ነው ብዬ አይደለም፣ ግን ይሄ smoothly አለ አይደለም። እሷም እኔም ማለት እንዴት ነው እሷ ጥሩ ስሜት ስለነበረኝ ተቀይሚያት ወይም አስቀይሚያት አስቀይማኝ ወይም አስቀይሚያት አይደለም። ዝም ብለው አለ አይደለም፣ ዝም ብለህ gap ማስፋት gap ታሰፋና ከዛ አንድ ቀን ግን ምንድነው መሰለህ አንድ ቀን ለራሴ እንትና ወሰድኩኝ። እስከምን ድረስ ነው የምዘልቀው ብዬ ለራሴ እንትን አልኩኝ። እንደውም አስታውሳለሁ እስጢፋኖስ ቤተክርስቲያን ነበርኩኝና በጣም ተጨነኩኝ በቃ። እና hostel ነው የምትኖር የነበረው እና hostel ውስጥ የሚኖሩት ያላገቡ ሴቶች ምናምኖች ናቸውና ከዛ ወጥታ ተከራይታ ልትኖር ነው፣ ተከራይተን ነው የምንኖረው ወይስ እንዴት ነው? እሷ ደግሞ just ይሄ ሴት ልጅ እድሜ ምናምን የሚባል ነገር አለ አይደለ? እሱን ነገር እኔ በጣም ይከብደኛል ማሰብ ራሱ ማለት ነው። So እዛ ጋር decide አደረኩኝ። ግን ይሄ ለራሴ ነው ቃል የገባሁት፣ ለእሷ አይደለም። ከእሷ ጋር ይሄ እንዲህ ነው ይሄ እንዲህ ነው አይደለም ያልኩት። So ይህንን ነገር እንዴት ነው በጣም ሳይርቅ ሳይገፋ ምን ሳይል እዚህ ጋር ማቆም አለብኝ ብዬ ወሰንኩኝ። ግን directly አይደለም የተለያየ ነው፣ through time ነው። እኔም ከዛ በኋላ እግዚአብሔር ረዳኝ መሰለኝ እንደዚህ ቀስ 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 እያለ በራሱ ጊዜ ለቀቀኝ ማለት ነው። ከዛ direct ወደ ሙያዬ ወደ ትምህርት ወደ ዩኒቨርሲቲ ገባሁኝ ማለት በነፃነት። አይ እንዴት መሰለ እንትን ነዋ ስሜት ትጎዳለህ፣ አንተም ኩስትና አንተም ትጎዳለህ እኮ ስሜት ያንተም ይጎዳል። ምክንያቱም ተናግረህ ላትወስን ትችላለህ። ገብቶሃል? ምናልባት ነገ ልትሻሻል ትችላለህ፣ ነገ ልትለወጥ ትችላለህ። ከተናገርከው ግን እንዴት ነው backfire ያደርጋል ተመልሶ ወደ አንተ ማለት ነው። እሳቱ ተመልሶ ወደ አንተ ይመጣል። ነገር ግን ሳትናገረው ዝም ብለህ ስትቆይ ግን እግዚአብሔር ከፈቀደ የሆነ ነገር ፈጥሮ ያገናኝ ይችላል። ነገር ግን እዛ ጋር አይ አይሆንም ይቅርብ ዮናስ ይሄ ለአንተ አይሆንም ብሎ ካለኝ እግዚአብሔር ደግሞ እዛ ጋር ይቆምልኛል ማለት ነው። ነገር ግን ለሰው ስትናገረው እንደዚህ አይነት ነገር እንዴት ልበል ይከብዳል ማለት እኔ ከዚህ በኋላ ከአንቺ ጋር መኖር በጣም ይከብደኛል። እንዴት ይላል ሰው?
ይፈጥርብኛል ብለህ ስላሰብክ ነው።
አንደኛ እኔ ላይ ቁጭት ሊፈጥር ይችላል። ምክንያቱም ነገ ጥሩ ሊሆን ይችላል፣ አላቅም። ዛሬ ላይ መልካም ላይሆን ይችላል፣ ነገ ግን ጥሩ ሊሆን ይችላል። ይህን አይነት ቁርጥ ያለ dialogue ተናግረ፣ ቁርጥ ያለ ቃል ተናግረ ልክ አሪፍ ነገር ቢመጣ ምን ልትሆን ነው? ግን ባትናገርና ጥሩ ነገር መጥቶ ወይም ደግሞ እሷም ወይ እግዚአብሔር ፈጥሮ እህል ውሃ ሆኖ የምትገናኝ ከሆነ smoothly ያንን ነገር መቀጠል ትችላለህ። ነገር ግን አንዴ decide አድርገህ እሷም ሃይሞቷ ከፈሰሰ በኋላ ነይ ተመለሽ ብትላት ከየት ታገኛለህ? ግን ያው እግዚአብሔር በፈቀደው በሰላም እንደተለያየን ነው የማስበው። አዎ የትዳር ጉዳይ አሁን እንዴት መሰለ እንትን አሁን ነፍሱን ይማረውና ሀብታሙ መብራቱ የሚባል ጓደኛ ነበረኝ። ቶክሲዶን አብረን የሰራን ማለት ነው። ኢትዮጵያና ኤርትራ እንደተታረቁ ሰሞን ሄዶ የእንትን ምጽዋ ነው ምናምን ሄዶ ስራ ሊሰራ ሄዶ የሞት ሰምታችሁ እንደሆነ ማለት ነው። እሱ ጋር ማስታወቂያ አብረን እንቀርጻለን። ማስታወቂያ አብረን የምንቀርጸው የት ነው? ብሔረ ጽጌ ነው። ብሔረ ጽጌ ነው። እዛ ለአጋጣሚ እኔ ብዙ ሴትም ለመልከፍም ምናምን ያን ያህል እንትን አይደለሁም፣ active አይደለሁም ማለት ያው በተለምዶ ጭምት የሚባል አይነት ነው ተፈጥሮዬ ነው። ሰው ጎትጉቶ ካላዋራኝ ረጅም ሰዓት ዝም ልልም እችላለሁ። እንደዚህ ሶስታችን ቁጭ ብለን እናንተ ሁለታችሁ እያወራችሁ ካልጠየቃችሁ ላላወራ እችላለሁ። እና እንደዛ አይነት ባህሪ ያለኝ ሰው ነኝና አጋጣሚ ወደ ብሔረ ጽጌ ስንሄድ ልንቀርጽ ማለት ነው። እንትኑ መናፈሻ ውስጥ ነው የምንቀርጸው እና ልንቀርጽ ስንሄድ አያታለሁ። ከየት መጣች ልጅ ምናምን ብዬ እንደዚህ የሆነ ዝም ብሎ ድንግጥ የሚል ነገር የለም። እንደዛ አይነት ስሜት ተሰማኝ። በኋላ እንደው ዝም ብዬ ሰላም ብያት ሄድኩ። ሰላም አልኳት። ሰላም ብላኝ ነው አለፍኩኝ ማለት ነው። ግን እየሄድኩኝ ጭንቅላቴ ውስጥ አለ የሆነ ዝም ብሎ ነገር። በኋላ ሌላም ጊዜ እንደዚህ እንትን ልንቀረጽ ሄድኩ። እዛ ስንሄድ ድጋሚ አገኘኋት። አይ ዛሬስ አላልፍም ስልክሽን ተቀብዬ ነው የምሄደው ምናምን አልኳት። ይሁን እንዴት? አይ ባለፈውም እዚህ ጋር ነው ያገኘሁሽ አልኳት። አዎ አዎ እሺ ብዬ ስልክ ተቀባበልን፣ ማውራት ጀመርን ማለት ነው። ከዛ ከሆነ ጊዜ በኋላ ጠፋች፣ አግኝቻት አላውቅም። ስልኳም ስደውል አይሰራም። እንዴ የት ጠፍታ ነው ብዬ በቃ ዝም አልኩኝ ማለት ነው። ያው መቼስ ማህበራዊ ሚዲያ ለዚህ ለዚህ ጊዜ ጠቃሚ ነው እና የሆነ ጊዜ እንትን ፌስቡክ በፊት በምጠቀምበት ጊዜ እንትን ይላል ምንድነው hi የሚል መልእክት አገኘሁ እና ምስሏ ግን የእሷ አይደለም። የ profile picture ሯ የእሷ አይደለም፣ የመድኃኒዓለም ምስል ነው። ዝም hi ድጋሚ በሌላ ቀን ማለት ነው። እኔ መልስ አልሰጠሁም። ምክንያቱም እንትን ሳይኖር profile picture የማታውቀውን ሰው እንዴት ብለህ ታናግራለህ? በዚህ ሙያ ውስጥ የሆነ ሰው ሌላ ሰው እንትን ሊለው ይችላል፣ attack ሊያደርግ ይችላል፣ የማታውቂው ሰው ሊያናግርሽ ይችላል ምናምን። ያ ይሄ ነገር ይረብሻል። በኋላ እንዴ ሰው አታናግርም እንዴ የሚል ጽሁፍ አገኘሁ። እኔ መልኩን የማላውቀውን ሰው አላዋራም። ለምን ይሄ ዝም ብሎ አለ አይደለም እንደዚህ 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 አይነት ሰው። በኋላ ላይ ፎቶዋን ላከች። እንዴ አንቺ ነሽ እንዴ? Wow በቃ በጣም ይቅርታ ምናምን አለኝ። ከዛ በኋላ በዛም ማውራትም ምናምንም ተጀመረ። በኋላ ስትመጣ ድጋሚ ያገኘኋት አወራን ምናምን እንደዚህ direct እኔ ያን ያክል እንትን አይደለም፣ ግን 3 ዓመት በወዳጅነት ቆይተናል።
የት ጠፍታ ነበረ?
አይ ዱባይ ነበረች፣ ወደ ዱባይ ሄዳ ነበረ እና ነገረችኝ። ወደ ውጭ ሄዳ ምናምን ነው ለካ እሱ የነገርኳችሁ መስሎኝ ነው ይቅርታና ወደ ዱባይ ሄዳ ነበርና ከዛ እዛ ሆና ነው ለካ ስልኳ እዚህ የማይሰራ የነበረው ማለት ነው። እና ከዛ ስትመለስ አገኘኋት፣ ቁጭ ብለን አወራን። በቃ ጓደኛ መሆን እፈልጋለሁ አለች። እኔም ደስ ይለኛል።
ግን አሁን ዩኒቨርሲቲ እየተማርኩ ነው። ዩኒቨርሲቲ እየተማርኩ ስለሆነ ዩኒቨርሲቲ ስጨርስ አይሻልም ወይ? አይ ችግር የለም፣ አሁን ጓደኛ ከሆነ በኋላ ላይ ሁሉም ነገር ሲስተካከል ይሆናል ምናምን አለ። ከዛ ያው በመሀል ታላቅ ወንድሟ ያርፍና ትመጣለች፣ ተመልሳ መጣች። ሌሎች ዘመዶቿ ምናምን መጡ። ከዛ ሁሉም ስለሚሄዱ አሁን አንድ ውሳኔ መወሰን አለብን አለች። ምን አይነት ውሳኔ? አይ በቃ ሽማግሌ መላክ። አይ communication ኑን እሷ ጀመረች፣ የፍቅር ጥያቄውን ያቆረበ። እንዴት መሰለህ እኔ እንደዚህ ይሄ ዙሪያ ጥምጥም ምናምን መሄድ አልፈለኩም። በቃ just ምን አልኳት፣ you are my wife አልኳት። በቃ አንቺ ሚስቴ ነሽ አልኳት። ከዛ እንዴት ደነገጠች ማለት ነው። እንዴት? አይ በቃ ፎቶግራፍሽንም ለታላቅ ወንድሜ ያሳይቸው ደስ ብሎታል። ለአንዳንድ ሰዎች ፎቶሽን አሳይቻቸዋለሁ፣ ደስ ብሏቸዋል። እኔ ደስ ብሎኝ አሳይቻቸዋለሁ። በቃ አንቺ ሚስቴ ነሽ አልኳት። እንደዚህ ይሄ ዝም ብሎ process አብዝቼ በዛ ወጥቼ አልችልም። እንደዚህ አይነት ነገር አልችልም። በነገር ላይ ማለት ይሄ እንትን ብሎ አላቅበት ስለማላቅበት እንደዛ direct ነው የጠየኳት እና ደነገጠች። ግን እስቲ እናስብበታለን ምናምን አለች። I think ዝግጁ አልነበረችም። ዝም ብላ ጓደኝነቱን ወዳጅነቱን ነው እንጂ የፈለገች የነበረው ወደዛ አይነት መንገድ እንሄዳለን ብላም አስባ አልነበረም። አዎ ከዱባይ ያለች ነው የነገርኳት። ከዛ በኋላ እዚህ ስትመጣ ግን direct ተመልሳ አልመጣችም። ስትመጣ ስናወራ ግን እኔ like እንደ ረጅም ጊዜ ጓደኛዬ ነው ያዋራኋት እና እንደዚህ አይነት ስሜት ተሰምቶኛል። ዝም ብሎ ሰው ዝም ብለሽ ስታወሪው የሆነ አንዳንድ ጊዜ ረጅም ጊዜ የምታውቀው ሰው አይነት ነገር የለም። እንደዛ አይነት ነገር ነው፣ familiar ነገር ነው የሆንኩት የመሰለኝ እና በዛ ነው። እና ከዛ ያው ሽማግሌ ላኩኝ። ሽማግሌ በላኩ በሶስተኛ ዓመቴ ነው ሰርግ የደገሱ። እምቢም እሺም አይደለም ያለችው፣ እስቲ እናያለን ያለችው። ጊዜ ስጠኝም ምናምንም አይደለም፣ እስቲ እናያለን ምናምን አለ አይደለም። ሰው እንዴት ነው የምትገናኘውን ሰው እንደ አይ ተቀምሶ አይታወቅም። ዛሬ የምታየው ባህሪና ነገ የምታየው ባህሪ አንድ አይደለም። እና የሴቶች በተፈጥሮም ቢሆን በአንድ ጊዜ ሰውን accept አያደርጉም። እንኳንም ለባልም ይሆን ለፍቅረኛም ይሆን አይደለም፣ ሴቶች የሴት ጓደኛን እንኳን ወዲያውኑ ጓደኛ ለማድረግ በጣም ይቸገራሉ። እና ከዛ ቀስ ብሎ ይሄ ነገር እንዴት ነው እምቢም አላለችም እሺም አላለችም፣ ግን ጥሩ ስሜት ግን አሳይታኝ ነበር በወቅቱ። So እኔ እንትን አላልኩም፣ ድጋሚም አላወራሁም ስለዛ። ስለ ወደፊት ነው እንጂ የምቀጥለው ደግሜ ያንን ጥያቄ አላነሳውም። በቃ እኔ accept አድርጋለች ብዬ ነው ያሰብኩት። ከዛ ድንገት የሆነ ቀን ወንድሞቼም ስለመጡ ቤተሰብም ስላለ በዚህ አጋጣሚ ሽማግሌ ላክ ያለችኝ እሷ ነው። አይ ያው ማለት እኮ እንዴት መሰለህ ሁሉም ነገር አይነገርም አይደለ? ያው እንደዚህ ሁሉም እኮ ሰው ያሳልፋል አይደለ? በቃ መዋደዳችንን ምናምን ያው ያለኝን እንትን ይሄ እንዴት ነው የተረጋጋ አይነት ህይወቱን ደስ አላት ከኔ ጋር መሆኑ ማለት ነው። እና ብዙ የማድመጥ እንትን አለኝ እኔ። ዝም ብለህ ስታወራ የማድመጥ እና ትንሽ ትንሽ ነው የማወራው። በመሃል በመሃል የተወሰነ ሀሳብ ከመስጠት ውጪ ብዙ ነገር አላወራም። እንትኗ የባህሪዋ በቃላት አይደለም እንድገልጸው፣ በቃላት እንደዚህ እወድሃለሁ ምናምን አይነት ነገር አይደለም። ግን እንዴት መሰለሽ ከአንተ ጋር ስሆን ደስ ይለኛል ትላለች። ከኔ ጋር ስትሆን ደስ የሚላት ከሆነ የግድ እኔን እወድሻለሁ እወድሃለሁ በይኝ ማለት አይደለም። You see አንተ ጋር ስመጣ ደስ ይለኛል፣ ከአንተ ጋር ሳወራ ደስ ይለኛል፣ relief አገኛለሁ ሰው ካለ የግድ በቃ ቃላቱ ካልተገለጸ አይሆንም ማለት ነው። እንደዛ እና እንደዚህ በቃ እስቲ አውራኝ ስለራስህ እስቲ አውራኝ ትለኛለች አይደል? አንዳንድ ጊዜ በቃ እንደዚህ አይ እንዲህ እኮ ምናምን ነው እኛ እንደዚህ ሰፈራችን እንደዚህ ነው እንዲህ አይነት በቃ ማለት እኛ እንደዚህ ሰፈር ውስጥ አብረን ያደግነው ከጓደኞቻችን ጋር እንደዚህ ነው ያሳለፍነው የምትይው ጨዋታ ዝም ብሎ አለ አይደለም።
ይሄ በጣም እንትን sophisticated የሆነ ወይም ደግሞ ይሄ ተጠንቶ የሚወራ ወሬ እኔ አልችልም። በቃ አሁን አንቺ ጋር አንቺን ለማግኘት ቆይ እንደዚህ calculation ሰርቼ፣ ቆይ እንዲህ ብላት እንደዚህ ብዬ ምናምን እዛው የመጣልኝን አወራለሁ። እግዚአብሔር ያቀበለኝን አቀብላለሁ። በቃ ሌላ ነገር እንትን አልልም። በዛ የተነሳ ረጅሙን ደግሞ በማድመጥና እሷ ከምታወራው ወሬ ላይ ነው እንትኑ የሚፈጥረው አይደለም፣ mood የሚፈጥረው ጨዋታ የለም። እዛ ውስጥ እሷ ከምታነሳው ወሬ ወይ ሀሳብ መስጠት ይሆናል፣ ወይ ያንን ሀሳብ ማዳበር ይሆናል፣ ወይም ደግሞ እንደዚህ አይነት ነገር ነው እንጂ ይሄ አድብቶ አስልቶ ምናምን ነገር እኔ አላውቅም። እንደዚህ አይነት ነገርም የለም። ዩኒቨርሲቲ ተማሪ ነኝ። እንዴት ነው ነገሩ? ከዛ ለጓደኛዬ ነገርኩት፣ መስፍን የሚባል እሱ አንደኛ ሚዜም ነው፣ በኋላ ላይ ሚዜም ነው። ዩኒቨርሲቲ ያስገባኝ ማን ነው? ቲያትር ያስገባኝ እሱ ነው። ሽማግሌ ስልክ ያማከርኩት እሱ ነው። አንደኛ ሚዜም የሆነው እሱ እና መስፍን አቤት፣ ርብቃ እኮ፣ ርብቃ ነው ባለቤቴ ስሟ። ርብቃ እኮ ሽማግሌ ላካለች። ኧረ እባክህ ታዲያ ምን ይሻላል? እኔ እንጃ እኔ አላውቅም። ታዲያ ምን ችግር አለው? በቃ እኔ ይዛቸው እሄዳለሁ ብቻ ምረጥ ሰፈር ምናምን አለ። ሽማግሌ ልበላቸው? አዎ እሺ። አንደኛው ያስተማረኝን ግርማን ሄጄ አናገርኩት። መጀመሪያ ቲያትር መማር አለብህ ያለኝ እሱ አናገርኩት። በኋላ ጎረቤቴን ደግሞ አንዱን እንዴ ዮናስ ምን ሆነ ነው? ለአንተማ የፈለገ ለምን የፈለክበት ለምን አይሆንም? እሄዳለሁ። አንደኛውም ጎረቤቴ ነው፣ አንዱ ሙስሊም ነው፣ አንደኛው ፕሮቴስታንት ነው፣ አንደኛው ኦርቶዶክስ ነው። የሄዱት ማለት ሶስት ናቸው ሃይማኖታቸው። እና ሙስሊሙ ጎረቤት ነው። እኔ ከልጅነት ጀምሮ አውቀዋለሁ። እኔ ለሱ ሽማግሌ በመሄዴ ደስ እያለኝ ነው የሚሄደው አለ። ያው በቃ ሽማግሌ በዚህ መንገድ ነው የተላከው። እና ይሄ አሁን ሽማግሌ መላክ ማለት አለችኝ፣ እሷ ናት በጣም እንትን ያለ በጣም ጎበዝ ናት። ሽማግሌ ማለት መላክ ማለት ሰርግ መደገስ ማለት አይደለም። ግን የቤተሰብ ቢያንስ እኔም የት ነው የምትሄደው እንዳልባል፣ አንተም ስትመጣ ቤት ምናልባት ስትመጣ ማን ነው እንዳትባል ቢያንስ የቤተሰብ ፍቃድ ያስፈልጋል ለማለት ነው ምናምን አላ አደፋፈረችኝ። ተላከ። ከዛ ወዳጆች ሆነን ማለት ነው። ሽማግሌ ከላኩ በኋላ 3 ዓመት በወዳጅነት ቆየን። በ2012 ጥር 16 ሰርግ ደገስን። አዎ ምን መሰለ፣ እኔ ትምህርት ላይ ነበርኩኝ እንደነገርኩ ትምህርት ላይ ነበርኩ። እንደገና ደግሞ ትምህርት ላይ ሆነህም እንደነገርኩ ይሄ የምታገኛቸው ገንዘቦች ለእንትን አይሆኑም። ዝም ብለህ ድርቅ ብለህ ግብት የምትልበት አይደለም። እና እግዚአብሔር ይስጣቸው የእሷ እህት ወንድሞች ቤት ሰጡን፣ እነሱ ግቢ ውስጥ ማለት ነው። So ይሄኛው ክፍል ለእኛ ተሰጥቶናል አለች። ልንኖርበት ነው አልኳት። አዎ እሺ ጥሩ ነው። እንትን አለ ታድለናል ምናምን አይልም። እኔ ተፈጥሮ አይልም እንደዚህ። አይ ጥሩ ነው እሺ። ከዛ እሷ እየተመላለሰች እንትን እንዴት ይሆናል? እሱም ፕላን ያስፈልገዋል። ገብቶሃል? 3 ወር ዱባይ ትሰራና ወይም እቃ ታመጣና እዚህ የሚረከቧት ሰዎች አሉ፣ እዛ ታስረክባለች። እንደዚህ ነው። ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። እሱ ነገር የሆነ ቦታ ላይ መቆም አለበት። እሱን ማስተካከል አለበት። እና እሱን ለማስተካከል እሷ እዚህ የምትሰራው ስራ ያስፈልጋታል። እሱን ማቀናጀት ያስፈልጋል። 3 ዓመት የረዘመው ምንድነው? Stability መፍጠር መቻል አለበት። Stability ማለት የተረጋጋ ህይወት ላይ ማረፍ መቻል አለበት። አይምሮ ማረፍ አለበት። እና እሱን ለማድረግ በእርግጥ የቤተሰቦቿ ግቢ ውስጥ ቦታ ነበረ እና እዛ ቦታ ላይ የሆኑ ትንሽ ቦታዎች ላይ ቤት መስራት አቀድን። ያንን እዛ ቤት ሰራን። ይሄ ሁሉ በአንድ እንትን አይደለም። በአንድ ጊዜ ደግሞ ሰው ባህሪ ለባህሪ ወዲያውኑ አይለማመድም አይደለ? እኔ በጣም እንትን ነኝ፣ ሰው እንደዚህ ሁን እንደዚህ ሁን ሲለኝ ብዙ ደስ አይለኝም። እሱን ማስተካከል አለብኝ። ቆርጠህ ደግሞ ወደዛ ለመግባት ብዙ process ኦች አሉ። እነዛ process ኦች ጓደኛ ነኝ ብለህ ወዲያውኑ ባል አትሆንም። ሽማግሌም የተላከው እሷ በእኔ ልቧ ሲያርፍ እኔ በእሷ ልቤ ማረፉ ነው ሽማግሌ እንዲላክ የተደረገው ማለት ነው። ግን ሽማግሌ ተላከ ማለት ግን ለኑሮ፣ ለፍቅረኝነት፣ ለሚስትነት፣ ለምናምን ችግር የለም። ግን ለመኖር ግን basement ና መሰረት ያስፈልጋል። ያንን ነገር እስከሚሟላ ድረስ ቆየን። ከዛ ያው ሰርግ ደገስን ማለት ነው። የቆየበት ዋናው ምክንያት እሷ ዱባይ ስለነበረች ወደዚህ እየሄደች ወደዛ እየሄደች ስለነበረ እሱን ለማቆም የ economical stability ለመፍጠር ነው። ባለቤቴ የቤተሰቦቿን ህይወት ለመቀየር ዋጋ ከፍላለች። ይቻላል፣ እሷን ይዞ ወጥቶ ተከራይቶ መኖር ይቻላል። ግን ወንድሞቿ እህታችን ዋጋ ከፍላለች፣ እኛን እንደዚህ ለማድረስ ዋጋ ከፍላለች። እሷን ወጥተሽ ተከራይ ለማለት ይከብደናል። አንተም ከእሷ ጋር እዚህ ብትኖሩ ጥሩ ነው። እኛ ሁላችንም ውጭ ነው ያለነው። ያለችው አንድ እህታችን ናት። እሷን እዚህ ብትኖር ችግር የለም ከእናንተ ጋር ማትደርስ ምናምን በ discussion ነው ብቻ፣ በአንድ ጊዜ አይደለም ሁሉም ነገር የሚሆነው። ግን ሁሉም ስለማይነገር ነው። እንዴ ታዋቂ ሆንኳ፣ እንዴ ስራ ሰራዋ። ከዛ በኋላ እንዴ ብዙ ስራ ሰራው እኮ እንዴ
ስለዚህ ኪስ አጥቶ ነበር።
Financial ይኖራል እኮ እንዴ ምን ማለት ነው? ስንት ስራ ሰራው፣ ብዙ ስራ ሰራውኝ እኮ እስከ 2012 እኮ ማላውቀውን ስራ ነው፣ ብዙ ስራ ነው የሰራሁት። እኔ ደግሞ ይሄ ነው ይሄ ነው የምሰራው አላለም። ሬዲዮ ሰራለሁ፣ ሬዲዮ ድራማ ሰራለሁ፣ ትረካ ሰራለሁ፣ መድረክ ሰራለሁ፣ መድረክ አስተዋውቃለሁ፣ ፊልም ሰራለሁ፣ የቴሌቪዥን ድራማ ሰራለሁ። ምን እንትን የመንገድ ላይ ሁሉ ድራማ ሰርቻለሁ። ምን ያልሰራሁት አለ? እንደው ሁሉንም መንገር ስለማልችል ነው እንጂ እኔ እኮ ብዙ ነው የሰራሁት የምልህ የቱን የቱን ብቻ በአብዛኛው በትወና ቢሆንም ብዙ ሰርቻለሁ። እግዚአብሔር ይመስገን እስካሁን እንደጸና ነው። አይ አልመጣም እስካሁን ልጅ ነው። እንግዲህ የእግዚአብሔርን ፍቃድ እየጠበቀ ነው። አንዳንዴ የማያውቁት ሀገር አይናፍቅም ይባላል። ትመኛለህ እንጂ አታፈቅርም። ቢኖርህ ትመኛለህ። ፍቅሩ የሚኖረው ሲኖርህ ነው፣ ስትይዘው ነው አይደል? ልጅ ለማግኘት ትመኛለህ እንጂ ልጅ ለማግኘት አታፈቅርም አይደለ? እጅ ላይ አንድ ነገር በሌለ ነገር ላይ ስለ ፍቅር አታወራም። ባለ ነገር ላይ ነው ፍቅር የምታወራው አይደለ? ፍቅር በራሱ እንትን ይኖራል፣ ምንድነው existence ይፈልጋል። መኖር አለበት፣ የአንድ ነገር መኖር አለበት። So wish ነው የምናደርገው፣ እንመኛለን፣ ሊኖረን ደስ ይለናል። ወደፊት እንግዲህ እግዚአብሔር የራሱን ስራ ይሰራል ብዬ ተስፋ አደርጋለሁ። ምን መሰለ፣ አንዳንድ ጊዜ እንትን ብለህ maturity በጣም important ነው። Maturity አንደኛ maturity በጣም important ነው። ሁለተኛ ደግሞ religious ስትሆን፣ የሃይማኖት ሰው ስትሆን ጥሩ ነው ማለት ይኖራል። መጥቶ fail ስላደረገባት ነው እንጂ ጠፍቶ አይደለም። Fail ስላደረገ ያንን እንትን ማድረግ አለበት፣ treat ማድረግ አለበት። እና every day wish ታደርጋለህ፣ ትጸልያለህ። የሆነ የምትፈልገው ነገር እንዲኖር የምትፈልገው ነገር አለ አይደለም። Specially ይሄንን እንዲህ ነው ልልህ አልችልም፣ ግን ይሄ ነገር ማጋጨት የለበትም።
ልጅ አለመኖር።
አዎ ማጋጨት የለበትም። ምክንያቱም እንትን አይደለም፣ የሚገዛ አይደለም፣ የምትገዛው ነገር አይደለም፣ ወይ ቀርጸህ የምታበጀው ነገር አይደለም። ማንም ሰው ሊሰራው የማይችለው ነገር ነው። ለዚህ ነው ልጆች የእግዚአብሔር ስጦታ ናቸው የሚባሉት። So አንተ ሃይማኖት ያለው ሰው እንዲሁ ትንሽ maturity ም ያለው ሰው ምናምን ያለው ሰው መታገስ አለበት፣ መጽናት አለበት፣ መጠበቅ አለበት። ምንም ባይኖር እንኳን እንግዲህ ምንድነው የሚባለው፣ ልጅ ይወለዳል ከሚስቱ ጋር ይኖራል ነው የሚለው እንጂ ከልጁ ጋር ይኖራል የሚል የለም።
እኛ የተፈጠርነው ከሚስት ባል ከሚስቱ ጋር፣ ሚስት ከባሏ ጋር እንድትኖር ነው እንጂ ልጅ ባል ከአባት ከልጁ ጋር ይኖራል፣ እናት ከልጇ ጋር ትኖራለች የሚል የለም። ቢኖር መልካም ነው፣ ጥሩ ነው። ግን እስከ መቼም ቢሆን ልጆችም ቢኖሩ እስከ መቼም አብረው አይኖሩም። So አብረን የምንኖረው እኔና እሷ ነን፣ እግዚአብሔር እስከፈቀደ ድረስ ማለት ነው። በመካከላችን ልጅ ቢመጣ ምናምን ጥሩ ነው፣ እግዚአብሔር ስጦታ ስለሆነ ማለት ነው። ባይሆንም ግን የተፈቀደልን እኔና እሷ እንድንኖር መጽሐፉም የሚያዘን እንደዛ ነው። እና so የሃይማኖት ሰው መሆን የሚጠቅመው ከብዙ angle እንድታይ ያደርጋል። እንትን ተብሎ መጥቶም ጤነኛም ባይሆን እንደገና ማማረር ይሆናል። እግዚአብሔርን ፈቃድ አለመጠበቅ ብዙ እንትኖች አሉና መጥቶም እግዚአብሔርን የምታማርርበት፣ ሳይመጣም እግዚአብሔርን የምትጨቀጭቅበት ትዳር መሆን የለበትም። ትዳር ያው መተሳሰብ አይደለም፣ ስትተሳሰብ ስትታገስ ምን ስትል ነው። በተለያየ መንገድ ግን እነኚህ ነገሮች attack ማድረጋቸው ግን አይቀርም። ገብቶሃል? የ neighbor pressure አለ አይደለም? የጎረቤቶች ተጽዕኖ አለ፣ እንደዚህ ምናምን ብዙ ሰዎች ተጽዕኖ አለ። እሱን ግን ቤት ውስጥ ሲመጣ ያው ትነጋገራለህ። በመነጋገር ያንን እንትን ማድረግ አለብህ፣ control ማድረግ አለብህ። ለእኔ እንደዚህ ብሎ የነገረኝ እስካሁን ድረስ ያው በጓሮ ሊያወሩ ይችላሉ። እኔንም ደፍረው እሷንም ደፍረው እንደዚህ የተናገሯት ሰው የለም። አይ እንደው ዝም ብለዋል አይደል? እንዴት ነው አልመጣም ወይ፣ እንዴት ነው ልጅ መጣ ወይ ምናምን፣ ልክ አሁን እናንተ እንደጠየቃችሁኝ የሚጠይቁ ሰዎች ይኖራሉ። አይ እንግዲህ እግዚአብሔርን እየጠበቅን ነው ምናምን ነው የምትለው። ያው ማለት ሲቀር ጥሩ ነው፣ ትጓጓለህ ትላለህ። ደስ ይል ነበር ወቅቱ፣ ደስ ይል ነበር። Wish ታደርጋለህ። ያ ያሳዝናል። ከኔ ደግሞ በጣም እሷ ታሳዝናለች። ከባድ ጊዜ ነበር ያሳለፍነው። በጣም ነው ያለቀሰችው። Feel ካረገ በጣም ተስፋ የመቁረጥ ውስጥ ሁኔታ ውስጥ ገባች። እሷን እኔ እንዳላዘነ ሆኜ እሷን ማጽናናቱ ምናምን ነው። እንዴት ብዬ ልንገርህ? ይሄ በጣም ከባድ ነው ማለት እንዴት ልበልህ? እንትን ማለት plan፣ future plan አድርገህ አንድን ነገር አስበህ የሆነ ነገር ወደፊት እንደዚህ ይሆናል ምናምን ብለህ እያሰብክ ሳትናገር ዝም ብለህ በእኔና በእሷ ብቻ ዝም ብለን ይዘን ከዛ የሆነ ቀን እንደዚህ ቀለም መቀባት ትወዳለች እና ያው ብትጠነቀቅም ባትጠነቀቅም ያው ዕለቱ ጥሩ ስላልነበረ ቀለም ትቀባ፣ እሷ ናት የምትቀባው። በጣም እኛ ቤት ብትመጡ ቀለሙ በጣም የሚያማምር እና ወንበር ላይ ትቀባለች። ከዛ ወንበሩ እንደዚህ ድንገት balance ኡን አጣ፣ ወደቀ። ከዛ በኋላ ቤት ስመጣ ታለቅሳለች። ምን ሆነሽ? አይ አመመኝ። ምን ነው? አይ ቀደም እኮ ቀለም ስቀባ ወደቅኩ። ደነገጥኩ። እንዴት ማለት እንዴት በቃ አትጣይም ነገር ተቆጣኋት። በቃ የምችለውን ያክል እንዴት እንደዚህ ታደርጊያለሽ? እንዴትስ እንደዚህ? ከዛ በኋላ ወደ ራሴ ተመለስኩ። ወደ ራሴ ተመልሼ በቃ ከዛ በኋላ ህመሟ በረታ። መሞትም አለ ምናምንም አለ ብዙ ነገር አለ። እሷን ማጽናናት ያስፈልጋል፣ እንደገና ማሳከም ያስፈልጋል ምናምን። በቃ ይህንን ስናደርግ ማንም አያውቅም፣ ወንድሞቼም አያውቁም፣ እህቶቼም አያውቁም፣ የእሷም ማንም አያውቅም። በቃ ወሰድኳት ሆስፒታል ምናምን ታከመች። ከዛ በኋላ አይምሮዋ መስተካከል በጣም አስፈላጊ ነበር። ያ በጣም ይከብዳል። አዎ በጣም በጣም እሱን ነው ማከም፣ እሱን ነው በቃ እሱን ትሪት ማድረግ ሃይማኖታዊም ስነ ልቦናዊም። አዎ ማለት እንዴት መሰለህ፣ ይሄ አጋጣሚ ነው ማለት ስራ እየሰራች ምናምን በጣም ስራ መስራት ትወዳለች። ታችኛውን እንትን ብሎ ስታ ነው ማለት ወንበሩ ስቶ ነው እንጂ ምክንያት ሰበብ ነው የሆነው እና ሰበብ ሆነ። ያ ነገር ወደኋላ የሚመለስ ነገር ወደኋላ የምትመልሰው ነገር አይኖርም። ግን ወደኋላ የሚመለስ ነገር ወደኋላ የምትመልሰው ነገር ስለሌለ ወደፊት ነው የምትሄደው። ያው ማድረግ የምትችለው ቅድም እንደነገርኩ ማድረግ የምትችለው እሷን ትሪት ማድረግ። የሃይማኖት ሰው መሆን ማለት ጥሩነቱ ምንድነው? ቤተክርስቲያን መውሰድ። በቃ ቤተክርስቲያን ነበር መውሰዳት። እዛ ጭንቅላቷን ማለት አስተሳሰቧ እንዲስተካከል በእሷ ብቻ አይደለም የደረሰው። ከዛ እንደውም ሌላ ምን እሷ እንድትጽናናበት አንድ የረዳት ምንድነው እኛ ሰፈር መንታ ልጅ 9 ወር ወልዳ አረፈባት። መንታ ሁለቱም ማለት ነው። ስለዚህ ደነገጠች። እግዚአብሔርን በጣም እያማረርኩት ነው ማለት ነው ብላ አሰበች። እና በዛም ያኛው ነገር እንግዲህ አስቢው መንታ አርግዛ ወልዳ ነው የሞቱት። ይህንን ነገር ስታይ ደነገጠች። ለምን ከኔ ባሰ ለካ አለ ብላ ማለት ነው። ሰው የራሱ ብቻ አይደለም በሌላም ይጽናናል ማለት ነው። ሰው እኔ ደግሞ እንትን አገኘው የሆነ መንገድ አገኘው እሷን የምነግርበት። ይኸው እሷም እንኳን አሳየዋት መንገድ ላይ ስትሄድ ያው እሷ ናት እኮ እንደዚህ ነው እንዴ? አዎ ወይ አለች። አልነገረችኝም። ያው ባትነግረኝም እንትን የምታደርግበት ሰው የራሱ ብቻ አይደለም አንድ ነገር አንቺ ብቻ አይደለሽም፣ ሌላም ሰው እንደዚህ አይነት ነገር ይደርስበታል። ለወደፊቱ አንቺ ምንድነው ሐኪም ቤትም ወስጃት እንትን ስል የእሷ አይምሮ ካልተስተካከለ ምንም ነገር ማግኘት አትችልም ማለት በቃ አይምሮሽን free ማድረግ ካልቻልሽ በተጽዕኖ ውስጥ የምትኖሪ ከሆነ ምንም ነገር ማግኘት አትችልም። ከዛ በኋላ እየተጽናናች ምናምን መጣች። እንግዲህ አሁን ጥሩ ላይ ነው ያለችው ማለት ነው። አይ በቃ እኮ ማለት መልካም ሰው ጥሩ ሰው ስለሆነች እኔንም ከብቸኝነት ስላወጣች አብረንም ስለምንኖር ለኔም ደግሞ እንደ መምህርም የኑሮ መምህሬ ናት። የኑሮ ሌላውን አካዳሚካሉን ነገር ምናምን ትማርና ትዳር ውስጥ ስትገባ ደግሞ ሌላ ትምህርት አለ፣ ሌላ ኃላፊነት አለ፣ ሌላ ዲሲፕሊን አለ። እሱን እንድማር እንዳውቅ አድርጋኛለች። ቢያንስ የሰውነት አለ አይደለም ከሰው ጋር የመኖር ኃላፊነት እንዲሰማኝ አድርጋኛለች። እና ጥሩ ሰው ናት፣ መልካም ሰው ናት። ለእኔ ብቻ ሳይሆን ለሌላም ሰው መልካም ሰው ናት። በእርግጥ አንዳንድ ሰው እንዴት ልበልህ፣ እንዴት ብዬ ልንገርህ፣ ሰው መቼም አዳም ለስጋው አደላ ነው የሚባለው አይደል? ስጋ ሲባል ሔዋን የሱ ስጋ ናት ማለት ነው አይደለ? እንደዛን ሳይሆን ለሁሉም ሰው መልካም ሰው ናት። አንተ ላይ መጥፎ ነገር ካየች አታልፍም። ይሄ ነገር ለአንተ ጥሩ አይደለም፣ አንተ ማንኛውም ስሜት ሊሰማ ይችላል፣ ግን fact ኡን ትነግራለህ፣ ትክክሉን ትነግራለህ። ተረድተህ ራስን ማስተካከል ያንተ ኃላፊነት ነው። ማንኛውም ነገር አሁን ምንድነው ይሄ ሁሉ ዝም ብሎ ማንበብ? ዝም ብለህ ከምታነብ አንዳንድ ጊዜ ጻፍ። የምታውቀው ነገር ካለ ጻፍ። እኔ በፊትም እጽፋለሁ፣ ግን ያው ያን ያክል አንባቢ ነኝ ወይ ምናምን ነኝ ማለት አይደለም። ግን ያው መቼም ተዋናይ ስትሆን በቀን ሁለት script ም ሶስት script በየጊዜው ትቀበላለህ፣ ታነባለህ፣ የምትፈልገውን ትሰራለህ፣ የማትፈልገውን ትተዋለህ። እንደገና ደግሞ ሌላ ወይ መጽሐፍ ሰው ሊሰጥ ይችላል። እስቲ አንብብና ሀሳብ ስጠኝ የሚል ሰው ይኖራል ምናምን፣ ታነባለህ ብቻ። እና እስኪ ጻፍ፣ ጽሁፍም ብትጽፍ ጥሩ ነው። ለምንድን ነው እንደሌሎቹ የማትጽፈው ምናምን ብላ ታበረታታለች። የምታበረታታ አይነት ሴት ናት። እና ደግሞ የምትናገረህ እንደ ሚስት ነው። ሰው በሚዲያ ሌላ ሰው ሊያውቅህ ይችላል፣ ግን ባል ነህ ትላለች እኮ ባል ነህ። ስለዚህ you have to act like እንደ husband ማለት ነው። እንደዛ አይነት ሰው መሆን አለብህ።
ተመስጦ ሊኖር ይችላል ምናምን፣ ብቻህን አይደለም። በቃ አብረህ መብላት ካለብህ አብረህ መብላት አለብህ ከሰው ጋር። Social life እንዲጠነክር ያስፈልጋል። እና አሁን social life ጠንካራ እንዲሆን specially ከሰዎች ጋር ጥሩ መግባባት እንዲኖረኝ ያደረገችው እሷ ናት። እና ጥሩ ጥሩ ሰው ናት። ጥሩ የህይወት መስመር እንድጀምር አድርጋኛለች ማለት ነው። አይደለም ትዳር የሚመከር፣ ትዳር አይመከርም። ብዙ ሰዎች አሁን በጣም ይህንን ነገር ከብዙ ሰው ጋር ነው የምከራከረው። ለምን መሰለህ ትዳር የማይመከረው? የአንድ ሰው ተሞክሮ ለአንደኛው አይሆንም፣ አይሆንም። ለምን መሰለህ? ሁለቱም አይተዋወቁም። እኔና ሚስቴ አንተዋወቅም፣ ግን አብረን እንኖራለን። እሷ ሌላ ባህሪ ነው ያላት፣ እኔ ሌላ ባህሪ ነው ያለኝ። የሚፈጥረው ትዳሩ ነው የሚፈጥረው እንጂ የእኔ ቤት ትዳር ለራሴ ነው የሚሆነው፣ የዛኛው ሰው ቤት ትዳር ለራሱ ነው የሚሆነው። So ትዳርን ሰው ይመክራል አይደል? አይመከርም። ትዳር እንዴት መሰለ፣ እንትን አይደለም፣ ስምምነት አይደለም የሚፈጥረው፣ ስምምነት communication እኮ ነው። ስምምነት ነው፣ እንደዚህ ነው ምናምን። ግን አንዳንድ ሰው ብትታገስ እኮ ምናምን እንደዚህ ነው ምናምን አይደለም። መጀመሪያ ሰዎች ሳይግባቡ አይጋቡ አይደለ እንዴ? መግባባታቸው ነው ወደ ትዳር የሚወስዳቸው። እንዴት እንደተግባቡ ማንም አያውቅም። በምን እንደተግባቡ ማንም አያውቅም። ሲገናኙ ያልመከራቸው ሲለያዩ ሊመክራቸው ማንም አይችልም። ግን ምንድነው ጠብ ካለ መሰረታዊ ጠብ፣ ለምሳሌ ቁማር ሊኖር ይችላል በትዳር መካከል፣ መጠጥ ሊኖር ይችላል፣ ሱሶች ምናምኖች፣ spending of time፣ ዝም ብሎ አንድ ሰው የትም ሄዶ ዝም ብሎ ቁጭ ብሎ የሚያወራ ሰው ሊኖር ይችላል። ይሄ መመከር አለበት እንደዚህ አይነት ነገር ምናምን፣ እነኚህ መሰረታዊ ነገሮችን እንትን ይባላል። ግን serious ነገሮችን ግን ትዳርን እንዴት ይመከራል? እንዴት ብለህ ትመክራለህ? ሰው ምን አውቀህ ስለነዛ ሰዎች ምን አይነት መሰረታዊ ነገር አውቀህ ትመክራለህ? ገብቶሃል አይደለ? ይሄ የምነግርህ ሰውኛ ስለሆነ ነው። ሰውኛ ሰዎች ትዳርን ለምሳሌ አንዷን ስታገኛት ምናምን እንደዚህ ነው። የአንደኛው ሰው ምክር ለአንደኛው experience ሊሆን ይችላል። ማለት ተቃውሞ ምናምን አይደለም። ማለት ብዙ ሰዎች በሽምግልና ምናምን ሊታረቁ ይችላሉ። ግን የሽምግልና የሚታረቁት ግን ባልና ሚስቶቹ መሰረታዊ የሆነ ችግራቸውን ተናግረው አይደለም። እውነቱን አውጥታ ሚስት አትናገርም፣ እውነቱን አውጥቶ ባል አይናገርም። ለማንም አይናገርም። በቃ ሚስጥር ነው። የሁለቱ መሰረታዊ የሆነ ሚስጥር ስላለ እሷም አሳልፋ አትሰጥም፣ እሱም አሳልፎ አይሰጥም። So ትዳርን መምከር እንዴት ይቻላል? ራሱ ነው ትዳር ነው የሚመክረው እንጂ ትዳር ግን ይመክራል፣ ኑሮ ይመክራል። በ through time ለምሳሌ እኔ ትላንትና ሳንቲም ሳገኝ ከጓደኞቼ ጋር ከፈለኩት ሰው ጋር አጠፋለሁ። ዛሬ አጠፋለሁ እንዴ? አላጠፋም። ለምን? ለትዳሬ መቋቋም ያስፈልገኛል፣ መኖሪያ ያስፈልገኛል ምናምን። ይሄንን በአንድ ቀን አይደለም እንትን የምትለው። ለምሳሌ አንተ አግብተህ ትኖራለህ። እንግዳ ቤት ሊመጣ ይችላል። እንግዳ ቤት ሲመጣ ባለቤት ፍሪጇን እንደዚህ ክፍት አድርጋ የምትፈልገውን አውጥታ ለሚመጣው እንግዳ የምትፈልገውን ነገር አድርጋ ያ ሰውዬ ደስ ብሎት እንዲሄድ፣ ከሱቅ የሚገዛ ነገር ከሆነ wallet ቷን ወጣ አድርጋ ምናምን ብቻ ያኛው ሰውዬ መጥቶ ደስ ብሎት እንዲሄድ የምታደርግበት ነገር ካለ ያ አንድ ነገር ነው። ያ የሚደረገው ለሌላ ቦታ ሌላ ሰው ሌላ ምንም ላይል ይችላል። አንተ ቤት ግን ያንን ነገር የምትፈልግ ከሆነ ያንን ነገር ለማድረግ ፕላን እያደረግ ራሱ ዮናስ ቤት ሄዳለሁ ሰው ካለ ርብቃ ከላይ ከላይ ይመጣሉ ብለህ confidence ኖሮ የምትናገረው አንተ አይደለም፣ ትዳሩ ነው የሚናገረው። እዛ ውስጥ community ው ነው። አዲስ አይደለም እንትኑ አይደለ አዲስ ኮሚቴ አይደለም የምትፈጥረው። እዛ ውስጥ ስትኖር እነዛን ሰዎች መጥተው ከአንተ ጋር እንትን ይላሉ፣ enjoy ያደርጋሉ፣ ደስ ብሏቸው ይሄዳሉ። ግን አንተ ሳትዘጋጅ ቤት ጥሩ ሳይሆን አንተ ሌላ ቦታ ሆነ ትዳር መጥቶ ምናምን ሰዎች መጥተው እንደዚህ እንዴ የዮናስ ትዳር እንደዚህ አይደለም ምናምን ማለት አይችሉም። ሰዎች የየራሳቸውን ሰው እንደ ቤቱ ነው የሚኖረው፣ እንደ ቤቱ ነው እንጂ የሚኖረው እሱ እንደዚህ ኖረ እኔ ደግሞ እንደዚህ እኖራለሁ አይባልም። ሌሎች ሰዎች ሊመክሩ ይችላሉ። ትዳር ይመከራል ምናምን አይመከርም ባይ ነኝ። ልክ ነው። ለምሳሌ እኔ አግብቼ ጥሩ ህይወት ልኖር ይችላል። የኔን ተሞክሮ ሊወስዱ ይችላሉ።
እኔ በ life ኤ መለወጤን የሚያውቁ ጓደኞቼ ናቸው፣ እኔ አይደለሁም። እኔ ላይ አይታየኝም። ሰዎች ግን ዮናስ ተለውጧል፣ ጥሩ ትዳር ላይ ነው ያለው፣ ጥሩ ህይወት ላይ ነው ያለው ሊሉ ይችላሉ። ለእኔ ግን ያው እግዚአብሔር በሚያውቀው ጥሩ ነው፣ ጥሩ life ላይ ነው ያለው፣ ጥሩ ህይወት ነው የምኖረው እና እኔ ጥሩ ህይወት ነው የምኖረው ብዬ አንዱን ተንደርድረህ ትዳር ውስጥ ግባ ማለት አልችልም። ሲመክረው ኑሮ ሲመክረው ትዳር ያስፈልግሃል ሲባል አይምሮ ሁልጊዜ ብቻህን ለምን ትኖራለህ እንዴ አግባ እንጂ ሲለው ራሱ ህሊናው አይምሮ እንትን ሲለው ያግባ፣ ካልፈቀደ አያግባ፣ ዝግጁ ካልሆነ አያግባ። ለምን መሰለ? ሳይግባባ ቢጋባ ተመልሶ ሌላ ነገር ውስጥ የሚገባው። ከራሱ ጋር መጀመሪያ ሰው ከራሱ ጋር መግባባት አለበት። ወደ ትዳር ከመሄዱ በፊት ማመን አለበት። እኔ ባል መሆን እችላለሁ እንዴ ብሎ ማሰብ መቻል አለበት። ከሰው ጋር ተነጋግሬ መግባባት እችላለሁ እንዴ ብሎ ማለት አለበት። ሰው የሰው ምክር እቀበላለሁ እንዴ ብሎ እስከ መቼ ነው? እኔ እኮ ብያለሁ፣ ባለቤቴ ናት ትዳርን ያስተማረችኝ ብያለሁ። ዝም ብለህ ቆዝመህ ብቻ ነው የምትኖረው አይደለም። አሁን የምትኖረው ከእኔ ጋር ነው። ስለዚህ እኔም የምፈልገውን ማድረግ አለብህ፣ አንተም የምትፈልገውን ማድረግ አለብኝ። ሰዎች አብረው ሲኖሩ ብዙ ነገር share የሚያደርጉት ነገር አለ። ያንን share ለማድረግ ዝግጁ መሆን አለብህ ሁል ጊዜ። ሰው commitment ነው ትዳር፣ ሌላ ነገር አይደለም። Committed መሆን አለብህ። ቀላል አይደለም። ራት መብላት እኮ ቀላል አይደለም። ከሚስት ጋር ራት መብላት ቀላል አይደለም። ጊዜ አሁን ባለቤትህ ራት አቅርባ አንተ ዝም ብለህ ጓደኛ ጋር ምናምን ነው ብለህ እሷ ቁጭ ብላ አንተን የምትጠብቅበት ምንም ምክንያት የለም። So ባለቤቴ ራት እንበላለን ብላ እየጠበቀችኝ ነው ብሎ ሰው click ማድረግ አለበት brain። So ሄዶ ከእሷ ጋር አብሮ መብላት መቻል አለበት። እዚህ መቼም ያው መሀሉ ብዙ ስለማይነገር እኔ እዚህ ለመድረስ ብዙ ዋጋ ከፍያለሁ። ከእግዚአብሔር በታች ደግሞ እህት ወንድሞቼ ብዙ ዋጋ ከፍለዋል። Specially ቴዎድሮስ ሰለሞን የሚባል እኛ ሰባት ነን። ቴዎድሮስ ሰለሞን ታላቅ ወንድሜ ነው። እኔ ዮናስ ሰለሞን እባላለሁ። ትህትና ሰለሞን፣ ሀመልማል ሰለሞን፣ ፍስሐ ሰለሞን፣ ተድላ ሰለሞን፣ ሳሙኤል ሰለሞን እና ራሄል ሰለሞን ስምንት ነን። ያ ስምንት ነን እና እነዚህ ለመድረስ ቴዎድሮስ ሰለሞን የሚባለው ወንድማችን ብዙ ዋጋ ከፍሏል ከእግዚአብሔር በታች ማለት እና እኔ ወደዚህ ሙያ ቀጥዬ እንድቀጥል በልጅነት ስለሆነ እናትና አባቶቻችን የሞቱት ብዙ ዋጋ ከፍለን ስለሆነ እርስ በርስ ነግራችሁ እንደሆነ መመዝገቢያ ምናምንም አልነበረኝም አይደል ያልኳችሁ because of that ነውና እግዚአብሔር ሲረዳ ከጎን ሰው ያስቀምጣል። በኋላ ላይ እዚህ ደረጃ እስክትደርስ ድረስ እግዚአብሔር ይጠብቃል፣ ከብዙ ነገር ይሰበስብሃል። መጥፊያ መንገዱ ብዙ ነው፣ እንዳትጠፋ ይጠብቃል። ታናናሽ ሴቶች እህቶች አሉ፣ እነሱ እንዳይጠፉ እንጠብቃለን። ከእግዚአብሔር በታች ማለት ነው። ወላጆቻቸው አጠገቦቻቸው ያሉ ሰዎች ይጠፋሉ፣ ባልሆነ ነገር ውስጥ ይገባሉ። እግዚአብሔር ግን ለዚህ ስላደረሰን እንዲሁ ሰብስቦን መልካም ሰዎች ስላደረገን እግዚአብሔርን አመሰግናለሁ። ወንድሞቼ ጠብቀው እዚህ ያደረሱኝ፣ ለባለቤቴ ጋር ሲወስዱኝ ደግሞ ባለቤቴ ጥሩ ሰው ሆና አገኘዋት። So እኔ ሙያዬን በክብር እንዲይዝ የምትደግፍ ባለቤት እግዚአብሔር ስለሰጠኝ፣ እህት ወንድሞቼ ይህንን ሙያ መያዝህ ወላጆቻችን ባንተ ይጠራሉ ብለው በቲቪ ወይም በምናምን እንዴ የሰለሞን ልጅ እኮ ነው ተዋውቁት፣ ይሄው አያችሁት፣ ይሄው የሰለሞን ልጅ ትላንትና አይቼው በቴሌቪዥን ምናምን ብለው ማውራት ለእኔ ምንም ላይሆን እኔ ስራዬ ነው፣ ግን ለእህት ለወንድሞቼ እና ደግሞ ለቤተሰቦቼ ደግሞ ቀላል ነገር አይደለም፣ ትልቅ ነገር ነው። በቃ ማለት እንዲህ ስታስበው እንደዚህ እኔ ጋር ስራዬ ነው፣ ግን ሌሎች ሰዎች ግን ያንን ነገር ሲተረጉሙት ጥሩ መሆኑን ያወቀው ታላቅ ወንድሜ ነው። ምን ይሆናል መሰላችሁ? እንደው አጋጣሚ ለመናገር ያክል ቴዎድሮስ ሰለሞን የሚባለው ወንድሜ እንትን ይላል፣ ይቆረጣል፣ ፀጉሩም ፀጉር ቤት ይቆረጣልና ገበና የሚባለው ድራማ ይተላለፋል ቀን ላይ እየቆረጠው የሆነ ሰዓት ላይ እሱ ያንን ጨፍኖ ይቆረጣልና ይሄ ዝም ብለህ ሰማዩን የምተኛው ነገር የለም፣ እንደዚህ አይነት ነገር ውስጥ ነውና እየቆረጠው እያለ ድንገት ያቆማል። ከዛ ዝም ይላል። እሱ በህልሙ የኔን ድምፅ የሚሰማ መሰለው ተኝቶ ማለት ነው። በእንትን ያው ያውቀዋል፣ ከልጅነቱ ጀምሮ የሚያውቀው ድምፅ ስለሆነ ያን ጊዜ ከዛ እንትን አይልም፣ አይቆርጠኝም። ከዛ ብንን ስል ምን አትቆርጠኝም እንዴ? አይ ቆይ የማደንቀውን ልጅ እያየሁ ነው፣ ይሄ ልጅ አደንቀዋለሁ ምናምን አለ። ቀና ብሎ ሲያይ እኔ እንዴ ይሄ እኮ ወንድሜ ነው አለ። ሄድ ወንድም አይደለም ተቆራጩም አቆመና እንዴ ኧረ አይደለም ወንድም አይደለም እንዴ ኧረ እውነት ወንድሜ ነው ምናምን አለ። በጣም ነው የምወደው ምናምን። ከዛ ፎቶግራፍ አሳየው፣ የሁላችንም ሰባታችንም ያለንበትን ፎቶግራፍ አሳየው ምናምን። ከዛ ወጣ ተቆርጦ ምናምን ወጣ። ደወለልኝ። አሎ ቤቢ የት ነህ? ቤቢ ነው የቤት ስም። አሎ ቤቢ የት ነህ አለኝ። አይ እዚህ ፒያሳ አካባቢ ነኝ፣ ና እፈልግሃለሁ ምናምን። እሺ ሄድኩኝ። እሱ ሊሴ ገብረ ማርያም ነው የተማረው። ሊሴ ገብረ ማርያም ነው የተማረው እና ፈረንሳይኛ ተናጋሪ ነው። አሁን የራሱ የቱሪዝም company አለው። እፈልግሃለሁ። እሺ ምንድን ነው? ከዛ ምሳ አብረን በላን ምናምን። በፊት ምንድን ነው ይሄ ሙያ ምናምን የሚለኝም ነበረ እና ከዛሬ ጀምሮ ይህንን ሙያ እንዳታቆም አለኝ። እንዴ እንዴት ለምን አልኩት። አይ በቃ ከዚህ በኋላ እንዴ እየቆረጠኝ እኮ እንደዚህ ያለው ልጁ ያለውን ነገር በሙሉ ነገረኝ ማለት ነው። እሺ አመሰግናለሁ፣ ሀሳቤን ስለደገፍክልኝ በጣም ነው ደስ ያለኝ ምናምን አልኩት። ከዛ በኋላ በማንኛውም ሰዓት ስደውልለት የምፈልገውን ነገር ያደርግልኝ ነበረ። ዩኒቨርሲቲም ገብቼ እንደምፈልገው እንድማር ስራ ያስፈልገኛል ብዬ እንዳለ እንትን እንዳለ ማለት ለስራ እንዳላደላ አንዳንድ መሰረታዊ problem ኦች እንዳያጋጥሙ ይረዳኝም ይደግፈኝም ነበርና እሱንም አመሰግናለሁ። እግዚአብሔርን በጣም አመሰግናለሁ። አሁን ያለችውን ባለቤቴንም አመሰግናለሁ። እናንተንም እዚህ ጠርታችሁኝ interview ስለሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥ።